እየተካሄደ በሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ ጉባኤ ላይ የ26ቱ ኤጲስቆጶሳት ሹመት አሁንም ድረስ እልባት ሳያገኝ ይገኛል። በጉዳዩ ላይ የሚደረግ ውይይትና ክርክር መቀጠሉንም ኦኤምኤን ያገኘው መረጃ ያመላክታል። ሹመቱን የሚደግፉት ጳጳሳት ሹመቱ የቤተ ክርስቲያኗን ቀኖና ያልጣሰ ነው፣ ለቤተ ክርስቲያኗም እጅግ ጠቃሚ እርምጃ ነው ይላሉ። የኤጲስቆጶሳቱ ሹመት መጽደቅ አለበት የሚሉት የሲኖዶሱ አባላት ሹመቱን አለማጽደቅና ሌላ አማራጭ መውሰድ መሞከር የቀኖና ጥሰት ያስከትላል ብለዋል። በአንጻሩ የኤጲስቆጶሳቱ ሹመት ያልተዋጠላቸው ጉዳዩን ለማስተጓጎል እየጣሩ መሆናቸውን ነው የተሰማው። ይህ በእንዲህ እንዳለ የኦሮሞ ተወላጅ የሆኑ የኦርቶዶክስ ተዋሕዶ እምነት ተከታዮች ቋንቋቸውን በሚያውቁና ባህላቸውን በሚያከብሩ የሃይማኖት አባቶች የመገልገል መብታቸው መከበር እንዳለበት ገልጸዋል። ይህንን ያስተዋሉት አስተያየት ሰጪዎች ዓይናችሁን ጨፍኑ ላሞኛችሁ ካልተባለ በስተቀር የሕዝቡ ጥያቄ ግልጽ ነው ሲሉ አስተያየታቸውን ሰጥተዋል። በጉባኤው ላይ ቅዱስ ሲኖዶስ የየአካባቢው ተወካዮች የሚሰበሰቡበት ምክር ቤት አይደለም በማለት የኦሮሞ ተወላጆች ሹመትን ለማጣጣል የሞከሩትም የሲኖዶሱ አባላት የአንድ አካባቢ ተወላጅና የአንድ ቋንቋ ተናጋሪዎች ስብስብ አይደለም በማለት ተችተዋል። በዚሁ መሰረትም በተለያዩ አካባቢዎች የሚኖሩ ብሔር ብሔረሰቦች በሚረዱ ቋንቋ የሚያገለግሉ የሃይማኖት አባቶችና መምህራን በተለያዩ አካባቢዎች ለአገልግሎት ሊመደቡ ይገባል ብለዋል። አስተያየት ሰጪዎቹ ምዕመናንን በቋንቋቸው መገልገል መጽሐፍ ቅዱሳዊ መሆኑን አስረድተዋል። ሐዋርያት በተለያዩ ቋንቋዎች ያስተምሩ እንደነበር በማስታወስም ሐዋርያዊ ተልእኮ ያላት ቤተክርስቲያን የሐዋርያትን ፈለግ መከተል እንዳለባትም አመላክተዋል። እንዲሁም ሃይማኖትን ተገን አድርገው አንድ ቋንቋና ባህል የበላይ እንዲሆን ሲሰራ መቆየቱ አግባብ አይደለም ያሉት አስተያየት ሰጪዎች ይህ አሰራር መቀየር አለበት ብለዋል። የቤተ ክርስቲያን አገልግሎት ሁሉን አካታችና ምዕመናኑን የሚመስል መሆን አለበት ሲሉም አክለዋል። በተጨማሪም በርካታ የቤተ ክርስቲያኗ ምዕመናን በሚገባቸውና በሚረዱት ቋንቋ አገልግሎት ስላልተሰጣቸው ከቤተ ክርስቲያን መሸሻቸው ነው አስታውሰዋል። ከወራት በፊት የተደረገው የኤጲስቆጶሳት ሹመት የዘመናት ጥያቄያችንን ለመመለስ መሰረት በመሆኑ ጉባኤው ይህንኑ ሹመት እንዲያጸድቅም እንጠይቃለን ብለዋል።